እንደሚበድላቸው ሲያወሩ ገበናሽን ሸፍኚ እያላችሁ እንዳያወሩ የምታደርጓቸው ሰዎች ታፍናችሁ ሙቱ እያላችኋቸው ነው። ብዙ እህቶችን ከሞት አድነናል እኛ ራስን ከማጥፋት አዳማጭ አጥተው። ምንም እዚህ ምድር ላይ ገበና የሚባል ነገር የለም። ባሌ ቀጠቀጠኝ ወጥቼ እናገራለሁ፣ መፍትሄ እፈልጋለሁ። እየተቀጠቀጥሽ ኑሪ፣ እየተበደልሽ ኑሪ ብሎ የሰውን ቁስል እንደ ቀልድ እንደ ሙድ መያዣ ምናምን መቁጠር እነዛ ሰዎች ከነ ቁስላችሁ ታፍናችሁ ሙቱ እንደማለት ነው። ችግር የደረሰበት ሁሉ ወጥቶ ያውራ ሚዲያ ላይ አለንላችሁ። በገንዘብ፣ በጉልበት፣ በሀሳብ እንባችሁን በመጥረግ እንረዳችኋለን። በህይወቱ ችግር የማይገጥመው ሰው የለም። ችግራችሁን እንደ ስስ ጎን እንደ ቁስል ቆጥረው ችግሩ ካለፈ በኋላ ለማላገጥ የሚሞክሩ የእነሱ ቤት እስኪገባ ድረስ ይጠብቃሉ። እነሱ
አቡ ስጨርሽ
ሰው ሆኖ ችግር የማይገጥመው የለም። ማንም perfect የለም። ሰው ሁሉ በትዳሩ ይበደላል፣ ያልፈዋል፣ ይወጣል። ሰው ሁሉ በቤተሰቡ ሊከዳ ይችላል። በቤተሰቦችሽ ስለተከዳሽ አንቺ መጥፎ ሰው ነሽ ማለት አይደለም። ወይ ቤተሰቦችሽ ብርሽን ስለበሉብሽ አንቺ መጥፎ ሰው ነሽ፣ ስለዚህ ይሄ ገበና ነው፣ ይሄን ደብቀሽ ቁስልሽን እየተሰበሰች ኑሪ። No way, no። ይሄ የራስን መግደል ነው።
አቡ እሺ ስሚኝማ፣ አሁን ቅድም አንቺ ከመምጣትሽ በፊት የነገርኳቸው ነገር አለ። እዚህ ጋር ሲሰሙኝ የነበሩ ሰው ልጅ ሙሉ ሆኖ ሊፈጠር አይችልም ብያቸዋለሁ። ለምሳሌ አንድ ሰው financial እንዴት ነው ቤቱ ሙልት ብሎ ግን በትዳሩ ደስተኛ ላይሆን ይችላል። አንድ ሰው ደግሞ በቤተሰቡ ትዳሩን የማይወድለት ግን ደግሞ በልጆቹ ደስተኛ ይሆናል። ሰው ሁሉ ችግር አለበት። ተኳኩለን ለብሰን ስንመጣ በቤታችን ችግር የለም ማለት አለ። ሁላችንም ችግር አለ፣ በእሱ አምናለሁ። ግን አቡዬ በእኔ እንደ ቤታ ሰው ልጅ ታሪኩን ሁሉ አፍኖ ይቀመጥ ማለት አይደለም። አሁን አንዳንድ ሰው አንድ ሰው ሆና ብቻ ከባሏ ጋር እየኖረች ቤተሰቦቿም ዞር ብሎ ማያይዋት ባሏ የሚበድላት ከሆነ እርዳታ ያስፈልጋታል። ሴት ገብቶሻል፣ ሰው ያስፈልጋታል። እንደ ቤታ ግን እኔ ግን ከጠየቅሽኝ በራሴ ነው የምልሽ። Like ሴቶቹ አይውጡ፣ ድምፅ አይሁኑ፣ አይናገሩ ማለት አይደለም። ቁጭ ብዬ እኮ አዳምጥሻለሁ። አቡ ስራ ስሰራ ምናምን በጣም ነው ማዝነው፣ አዳምጣለሁ። ግን እንደ ቤታ ከጠየቅሽኝ ግን እኔ ለምሳሌ ባሌ የሚደበድበኝ ከሆነ ህግ ጋር ነው የሚሄደው። ህግ ጋር አሜሪካን ሀገር ነው ያለሁትኝ። ህግ ማይችሉ ደግሞ
ሁሉንም በራስሽ አትውሰጂ። አንቺ አሜሪካን ያለሽው ሴት ልጅ
እኔ አሁን ለምን አልነግሪኝም ባልሽ ነው ሀቢባ፣ ሀቢባ ለእኔ ለምን አልነግሪኝም ባልሽ መንገድ የሌላውማ እንዴት አስቆማለሁ እንዴ? ስንት ሰው ስንት ችግር አለበት። እንደ ቤታ ነው እኮ የምልሽ። እኔ just ቤታ አንድ
እኔ ያንቺን ለምን አልነግሪኝም አላልኩም። ያንቺን የሚናገሩ ሰዎችን ለማሸማቀቅ አትሞክሩ ነው ያልኩት።
አይደለም።
የሚናገሩ ሰዎችን ሰው ከነችግሩ ታፍነው እንዲሞት ብዙ ሰው ይኸውልሽ ወጥቶ መናገርን አበሻን community ን ፈርቶ ራሱን ያጠፋ ሰው አለ።
አይደለም ሀቢባ፣
አሁን ራሱን ስላጠፋ ሰው እየነገርኳቸው ነበር። የሰፈሬ ልጅ ራሱን ስላጠፋ ሰው፣ ራሱን ስለሰቀለ ሰው እየነገርኳቸው ነበር። ሚዲያ ላይ ወጣችሁ ችግራችሁን አታውሩ፣ ገበና የቤተሰብ ሰዎች ታፍነው እንዲሞቱ ነው እያደረጋቸው።
አዳምጪ፣ የራሴ ነው እየነገርኩሽ ያለሁት። ምን አልሽኝ አንቺ? Live ን እኮ ማውረድ እንችላለን። ምን አልሽኝ ቤታ? እንዴ ምን ችግር አለው የራስሽን ምን ችግር አለው ብትናገሪ፣ ለምን ይደብርሻል? ይሄ ሰው ቢሰድብሽ ምን አገባሽ ላልሽኝ እኔ እንደ ቤታ ነው የምነግርሽ እንጂ ለምን መጥቶ
ይሰድቡኛል ስትይ ለምን ስድብ ያስጨንቅሻል በሚለው
አይደለም መስደብ ብቻ ሳይሆን እኔ አሁን በራሴ ምናምን አለው ቲክቶክ ማለት ፈታ ምልበት፣ ምሳሳቅበት፣ ምዝናናበት አለቀ። እውቀት ደግሞ like መቀበል ከፈለኩኝ ከጥሩ ሰዎች ጋር live ሄጄ አዳምጣል ምናምን። የራሴ ግን private የሆነ በቃ personal የምለው ነገር አሁን ስለ ቤተሰቦቼ አልኩሽኝ። ቆይ አንዴ ሀቢባ puzzle መጣብኝ። ቲክቶክ ስለ ቤተሰቦች አሁን አውሪ ብትኝ ቢበድሉኝ ቢደበድቡኝ እኔ ትንፍሻለን ምንም አይምሮ ምን አሳምኘዋለሁ ከቤተሰቤ ይሄ ማህበረሰብ ሊቀርበኝ አይችልም። በቃ ቤተሰቤ ቢደበድበኝ ቢበድለኝ ቢያስቀይመኝ በቃ ቤተሰቤ ነው፣ አላወራም። የቤተሰብ ጉዳይ፣ ትዳር ደግሞ ከሆነ የትዳርም ጉዳይ አላወራም፣ በራሴ ጨርሳለሁ። በህግ እኔ ነው እኮ የምልሽ።
እሱ አንቺ ነሽ።
አዎ ለዛ ነው። ግን ቲክቶክ ላይ ስመጣ ምንድን ነው ፈታ ለማለት፣ ለመሳቅ፣ ለመጫወት፣ ለመተራረብ ገብቶሻል አይደለ? ለመተማበቅ ይሄንን ቲክቶኩን እንደ ጨዋታ ነው የማስበው። አሁን ቲክቶክ ይዘጋል። ነገ የሚያስታውሰኛል። አሁን ያ ልጅ ኤርትራዊ
Game
ማን ትዝ አለው?
ቲክቶክን ለመፍትሄ የሚጠቀሙ አለ። አዳምጪኝ። ቲክቶክን ለመፍትሄ ታክሞ እርዳታ ለማግኘት፣ ለመተንፈስ፣ ሰው ለማፍራት፣ በብቸኝነት የቆዘመ ጓደኛ ለማግኘት፣ የእውነት ሆኖ ለመኖር የሚፈልገው አለ ቲክቶክን። አሁን አንቺ እንዳልሽው ቲክቶክን እንደ ቀልድ ነው የማየው። ዝም ብዬ ፈታ ልል game ልጫወት ምናምን እንጂ ምገባ
እንደ ቀልድ አላልኩሽም ሀቢባ፣ ሀቢባ please አዳምጪኝ። እንደ ቀልድ ማለት አይደለም ብልሽ ቲክቶክ ላይ እኔ ስንት ሰው ረድቻለሁ። በጣም እንደዚህ እንደ እብደት ተሳዳቢ እንደምትዩ በጣም ብዙ ሰዎች በቤት ያስረድቻለሁ። Guest ላይ ገብቼ አስተባብሬያለሁ። በገንዘቤ ረድቻለሁ። ብዙ መረዳት ያለበትን እርዳታ ከበቂ በላይ አድርጌያለሁ። ግን እኔ ልልሽ የፈለግኩት ምንድን ነው?
የሚነገር ለ social media የሚወራና ሰው ልጅ ተደፍሮ እርዳታ ካላገኘ፣ ህዝብ ድምፅ እንዲምለው፣ መንግስት በቃ የፈለገው ነገር ይሁን ተሰሚነት ካጣ፣ ልክ አሁን ሄቨን ምናምን እንደዚህ አይነት ተሰሚነት ካጣ ግዴታ ወደ ህዝብ መጥቶ ይናገራል። ይሄ አሁን አስፈላጊ ነው። የምትደበደብ ሚስት ከቤቷ ገብቶሻል ምናምን እንደዚህ ሰው የሌላት፣ አማካሪ የሌላት ከሆነ እንዲህ አይነት ነገር ይነገራል። ግን በትንሽ ነገር መፈታት፣ ትንሽ ብቻ ሲከፋኝ እየመጣው የ personal የኔን ነገር አልናገርም ነው እንጂ ሌላ ሰው አይናገር ማለት አይደለም። ቲክቶክን ደግሞ ለዝም ብሎ ነገር አይደለም ሀቢባ የምጠቀመው። አሁን አንዳንድ ነገር እኔ ስፈልግ ቲክቶክ ላይ search አደርጋለሁ። ምግብ መስራት የምፈልግ ምናምን ይመጣልኛል። ጥሩ ጥሩ እኮ ነገር አሉ እኮ፣ መጥፎ ብቻ ነው መኖር አይደለም። ግን የራሴን ነገር እኔ አሁን ያ ታንቆ የሞተው ልጅ ኤርትራዊ አለ አይደለ? በቃ እኮ ተረሳ። ያን ቀን ታንቆ ሞተ፣ ሳምንቱ ሙሉ ታንቆ ሞተ ምናምን በቲክቶክ የተነሳ ነው አይደለ? ተባለ። ለምን ያ ታንቆ የሞተ ያለች? እስኪ ሀቢባ ጥሩ ነገርም እንዳለው መጥፎ ነገርም እንየው። ኤርትራዊ ታንቆ የሞተ እኮ ስላሳበዱት ነው። አንተ
ብፌ ላይ ምግብ አለ። ብፌ ላይ ብዙ አይነት ምግብ አለ። ኮሌስትሮል ካለብሽ ቂቤ ያለው ነገር አታነሽም። ስኳር ካለብሽ ጣፋጭ ነገር አታነሽም። Vegetarian ከሆንሽ አትክልቱን ታነሻለሽ። ይሄ የአጠቃቀም ጉዳይ ነው። ቲክቶክ ላይ ጥሩም አለ መጥፎም አለ። መርጦ የኛ ምርጫ ነው። አጠቃቀሙን ማወቅ።
ጎበዝ ነሻ፣ አንቺ ጎበዝ ነሻ፣ ጠንካራ ሴት ነሽ፣ ጎበዝ ነሽ። ለራስሽ ጠንክረሽ ሌላው የምታጠነክር አይነት ሴት ነሽ። ይሄ ወንድማችን ደግሞ ለምሳሌ አሁን ሰው ያብዳል እንዴ፣ ታብጃለሽ። አሁን ለምሳሌ እኔ አንቺ ጎበዝ ስለሆንሽ ነው፣ አንቺ ያለሽን አቅም እኔ ቤታ ሊኖረኝ አይችልም። እኔ አሁን comment ሳይ እንዴ ምን እንዲህ አይነት የሚጽፉት ቃል እንዴ እንዲህ አይነት ካበሻ ይወጣል እንዴ ምናምን እንደዛ nervous እንዴ ነው እንትን የሚያደርግ ሰው አለ። አሁን የኤርትራዊው ሰው ጠንካራ እኮ መሆን ይችላል። እንደ ሌላ ወንዶች አሁን እነ ዮኒ ሳይሰደቡ ነው ምሳሌ ልስጥሽ። ሌሎቹም እነ ሞጣ ይሰዳደባሉ እኮ፣ ጠንካራ ናቸው፣ መልሰው ይመልሳሉ። እንዲህ አይነት ወንድ ግን ኤርትራዊ ታንቆ የሞተው ወንድማችን ግን ካለመቻል ነው፣ የሰው ስድብ ካለመቻል አቅሙ እንዲህ አይነት ነገር ሰምቶ ላይችል ይችላል። ገብቶሻል? ታንቆ ሞተ፣ አንድ ሳምንት ተጮኸ የታላው ማንም ትዝ ብሎት አያውቅም። እንኳን እሱን ተይና ብዙ ሰዎች አብደው ሃይማኖት ስንት ሲቀየር እንዲህ አይነት የደረሰባቸው ሰዎች አሉ። አንቺ የምትሽውን ሀቢባ ሌላው ላይችለው ይችላል። ገብቶሻል አይደል አባባል እንጂ እንዳትናገሩ ችግራችሁን ምናምን ማለት ያለም ብዙ ሰው እኮ አንቺ ቤት እኮ የተረዳ
በጣም ያሳዝናል። ምናልባት ሰሚ ስላጣ የሚረዳው ስላጣ ይሆናል። አይሽ ቢተነፍስ ችግሩን ባያፍነው ችግሩን ውስጥ
ተናገረ እኮ፣ ተናገረ ሀቢባ፣ no ተናገረ እኮ ችግሩ። ይሄ ሰውዬ እኮ ተናግሮ ከዛ በየ comment ኡ እየሄደ አንተ ለሴት ብለህ $30,000 የሰጠ፣ $13,000 የሰጠ፣ አንድ ሴት ደግሞ ሌላ ምትይዝ እያሉ comment ላይ ሲሰድቡት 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 መጠጥ በመጠጥ ተገፋፍቶ ታንቆ ሞተ። ገብቶሻል አይደል? በምንድን ነው? በቲክቶክ ነው። ይሄ ሰውዬ ቲክቶክ ባይኖር እኮ ታንቆ፣ ቲክቶክን እንደ fun ም መጠቀም አለብሽ ምልሽ ለዛ ነው። ያሳብዱሻል። አንቺ ሳታስቢ ታብጃለሽ። አንቺ ግን ቦታ ስለማሰጫቸው ሀቢባ ስንት ሰው ነው የሚሰድበው?
እኛ መስራት ያለብን ይኸውልሽ ቤታዬ፣ እነሱ ላይ ደግሞ እንደዚህ አይነት ስስ personality ያላቸው ሰዎች ላይ እኔ በጣም ብዙ ሰው እየቀየርኩ ነው። ስስ personality ያላቸው ሰዎች ከውስጥ ከውጭ ወደ ውስጥ ሳይሆን ከውስጥ ወደ ውጭ እንዲኖሩ እህቶቼን ወንድሞቼን እየመከርኩ ነው። Comment ን አሁን እኔ comment ላይ 1 ሚሊየን ስድብ ቢጻፍ I don't see, I don't care። ምፈልገውን ብቻ ነው መርጬ ማየው። በህይወት ምግብ ለጤና የሚስማማኝን ብቻ መርጬ እንደምበላው፣ ያገኘሁትን አግበስብሼ እንደማልበላው comment ም የሚጠቅመኝም ብቻ ነው ማነበው። ይሄ ደግሞ የኔ ጉዳይ ነው። የሁሉንም ካስብኝን ሁሉ አደርጋለሁ። ሰዎች የፈለጉትን ይበሉ። አለመቀበል የኔ መብት ነው።
ሀቢባ ሁለት አንድ ጥያቄ ልጠይቅሽ። ከሁለት ሰው የሚጎዳው ለምሳሌ አሁን ቲክቶክ ላይ እኔን ሰው ያቀኛል አይደለ? ያቆኛል ቢያንስ በግማሹ ያቆኛል። አንድ እህታችን መጣችና ደግሞ ለምሳሌ 3000 follow ያላት አንቺ ጋር መጣችና ህመሟን ነገረችሽ። እኔ ጋር ደግሞ መጥቼ ህመሜን ነገርኩሽ። የማን ነው ተጽዕኖ የሚያሳድረው? ለስድብም ሆነ ለክፋትም ሆነ ራስሽ መልሽ እስኪ።
የ famous ዋ።
አዎ አይደለ? ለምሳሌ ተጽዕኖ የሚያሳድረው እኔ ላይ ነው የሚሆነው። ለምሳሌ እኮ ልንገርሽ፣ አሁን የእሷ ለምሳሌ እቺ ሴት መታ 3000 2000 follow ያላት ሰው ማትናገር ምንም ውስጥ የሌለችበት ሆናል። አንቺ ችግሯ ምን ስታዛዝን የኔ እናት የኔ እናት ብለው ነው የሚያልፉት። እኔ ግን ቤት ታመጥቼ ሀቢባ ለአንቺ አንቺ ልጅሽን
ቢያስታክኩ ጂጂ
መሰበር እኮ።
አይደለም ሰው አንቺ ወይኔ ሰው ምላስ ሀቢባ ሰው ነኝ እኔ በግልጽ ልንገርሽ ይሰማኛል። አንቺ ጠንካራ ብትሆኚ እኔ ይሰማኛል። ለምሳሌ አሁን ሁል ጊዜ አንቺ ለልጅሽ ክብር የሌለሽ፣ ልጅሽን ቀቅለሽ የበላሽ፣ ለልጅሽ በአንቺ ምክንያት አንድ አንገቷ
ቆይ ምን ሆነች?
እኮ አይመጡም፣ ግን ምንድነው ተጽዕኖ ያድርብሻል ውስጥሽ ላይ ነው እንዴ ማታ አንቺ ማታ እያየን ያለው።
ፈቀድሽ ነው የኔ ማር። እሺ አንድ ነገር ልንገርሽ፣ የኔን ቪዲዮዎች ሂጂና comment ላይ እያንዳንዱን comment እስቲ። በጣም ነው በመልኬ፣ በቁመቴ፣ በቤተሰቤ፣ በሃይማኖቴ፣ የኔና የባለቤቴ ሃይማኖት የተለያየ ስለሆነ የስድብ ናዳ ነው ያለው። ይሄ ዓለምን መቆጣጠር አልችልም። መቆጣጠር የምችለው ማንን ነው? ራሴን። ራሴን መጠየቅ። ውስጥሽ ሌባ ሌባ ከሆንሽ የሆነ ሰው ሌባ ሲል ይነዝርሻል፣ ያምሻል። ካልሆንሽ ያልሆንሽውን ነገር ሰዎች ሲሉሽ አያምሽም። Because ስምሽ ቤታ ነው። ሀቢባ ተብለሽ ስትጠሪ አትዞሪም። ገብቶሻል? Comment አለማንበብ ያንን
ማርበት ነዋ ተለውጧል። ይሄ ማድረግ ትችላላችሁ። በእናትነት እንደዚህ ስታደርጉ ልጆቻችሁ ይለወጣል። አትሳቀቁ። ምክር ነው የሰጠሽበት አይደል? ሰው እንዲማርበት እናቶች ነው። ሰዎች ግን በምን ተጠቀሙት? እሷ ግን በምን ተጠቀመችው? በመጥፎ ነገር አንቺን ለማሳቀቅ ወይም ደግሞ ልጅ
ስለዚህ እኔ መጥፎ ሰዎች አይሰብሩኝም። መጥፎ ስለሆነች፣ ባለጌ ስለሆነች ነገ የምትወልደውን ሳታውቅ ሀቢባ የማይሰማ ልጅ ወልዳ ነበር። So what? የማያይ ልጅም ልወልድ እችላለሁ። በበሽታ ወይም በሽታ ማለት በህመም ከፈጣሪ በሚሰጥ ነገር ሊያሸማቅቁ የሚፈልጉ ሰዎችን ወጥተን መጋፈጥ። እኔ ቤት ሮብ ሮብ ፕሮግራም አለ ለ special need ልጆች። እኔ special need ልጅ የለኝም፣ ግን ለ special need ልጆች ድምፅ ሆናለሁ። ብዙ እናቶች ኢትዮጵያ ውስጥ እየተሰቃዩ ስለሆነ ወጥተው አደባባይ face እንዲያደርጉት። እኔ በመደበቅ አላምንም። ተደበቁ አልልም፣ አትውጡ አትናገሩ አልልም። ችግራችሁን ተናገሩ።
አሁን እኮ ያልገባሽ አንቺ ግን ደብሩ አሁን እኮ ስሜት ነው እኛ የምናወራው።
More strong አደረገኝ። አንድ ሰው ብቻ ነው በጣም ብዙ ሰው ይመጣ።
የሆነ ነገር ግን ምንም ውስጥሽ ምንም አልተሰማውም እንደዛ አለችኝ ብለሽ ስትናገር?
በፍጹም አናዳኛለች እኮ አልኩሽ እኮ ብልግናዋ ግን እኔን ምንም አልተሰማኝም።
አልኩሽ እኮ አሁን ደግሞ እኔ ደግሞ የምልሽ እንድትረጅኝ እንደኛ አሁን social media እንደኛ ተጠቃሚ ሆነሽ መጥቼ አሁን እኔ ማን ሰው ያዝንልኛል ብዬ አይደለም መጥቼ የምነግርሽ፣ ስሜቴንና እርዳታ ፍለጋ ነው። ግን እኔ አሁን ለምሳሌ ሀቢባ ገና ያችን profile ኤ ላይ ስላደረግኩኝና ተሰምቶኝ ስለለጠፍኩ ነው። አቡ ምን ብለው ነው የጻፉትኝ? ምን ብለው ነው የጻፉትኝ? ያንን ያችን ነገር የተናገሩትኝ ማለት ነው። ቤታ ገንዘብ ልትለቅም GoFundMe ልታሰባስብ መጣች። አስቢ፣ ይህን ያህል ደረጃ የሚሄዱ ሰዎች ናቸው። So ለእነዚህ
ይቅርታ፣ notification WhatsApp ገብቶልኝ ቤታ ምን ሆነች?
No፣ ባለፈው የሆነ ነገር post አይደል? ሲ post እኔ ስለ
ጥቁር አደረግሽ profile ሽን እና አስጨነቅሽን። መተው ልጆች
ራሴ ስለተሰማኝ ነው ያንን ነገር ያደረግኩትኝ አይደል? Like ተሰምቶኝ ነው አይደል ያን ያደረኩት። ሰው ግን ምን ወሰደው? ሞታለች ብሎ ይፖስታል። በዚህ በኩል ደግሞ stage ገንዘብ ፍለጋ ነው። እኔ ገንዘብ እርዱኝ አላልኩኝ። GoFundMe በህይወት ይጠይቃኝ ይላሉ። እየፖሰቱ እኮ ነበር። Even እንደምታውቂያቸው እነ እየዱ አብረው እኮ ቤታቸውን ከፍተው ገንዘብ ልትመጣ ነው ልጠይቅ ነው እንዳሰጧት እያሉ ሲናገሩ ነበር። ያ ይሰማል። ይህ ማነው? አባቷ ቀር ሆዱ ቁዝሩ ሆዱ ቁዝሩ ደስ
አላውቀውም። እኔ ጌዲዮን የሚባል ሰው እማዬ ትሙት አላውቀውም።
የሚያልኩሽኝ ሀቢባ አዳምጪኝ። እንትና ስሙን እዮዳ እዮዳ ልትለምን ነው እያሉ እየተናገር ያን ያህል ደረጃ ሰው ሲናገር ሰው ነኝ ይሰማኛል። አሀ ለዚህ ማህበረሰብ አሁን መጥቼ ችግሬን እንኳን ብነግረው ይቀልድብኛል። ለምን social media ላይ ተጠቃሚ ስለሆንኩ ነው። አንድ ሴት ግን መታ ችግሯን ብትነግርሽ ትረጃታለሽ። አሁን አንቺ የመጨረሻ የምትነግሪኝ ነገር ሰው ሁሉ ያለውን ሆድ ውስጥ ያለውን ሁሉ ሚስጥር ወይም ደግሞ የሚሰማውን አሳልፎ ለ social media መናገር አለበት ብለሽ ታምኛለሽ?
100%, 100%። አንቺ አሁን ማን ነው እዮዳብ ነው ያልሽኝ? እዮዳብ እንዲህ አለ ሰው so what አለ። ከዛስ ምን መጣ ያንቺ ህይወት ላይ? አንቺ ዓለምን መቆጣጠራችን ማንም ሰው ስለ ቤታ የፈለገውን ማለት ይችላል። አንቺ ግን አለመስማት፣ አንቺ አለመቀበል
መኖር አለበት አቡዬ፣ የራስሽ ነገር መኖር አለበት። ሰው የሚሰማው
ሰዎችን የምታስረጂ ከሆነ በህይወት ይኸውልሽ፣ no guys፣ እኔ ብር ፈልጌ አይደለም፣ እኔ ሀዘን ላይ ነበር። No guys፣ እንደዚህ ብትይ ትደክሚያለሽ። ማንንም ማስረዳት አይጠበቅብሽ። በቃ አንቺ የምትፈልጊውን ታውቂያለሽ፣ አንቺ የምታደርጊውን ታውቂያለሽ። ለማንም ሰው ራስ
ለምን personal የሆነ ነገር ለምን ነው private የሆነ personal የሆኑ ነገሮች ለሰው አይነገርም የሚባለው ለምንድን ነው? ሁሉ ወጥቼ ዝርቡጥ
ያለፈ ታሪክ ለሰዎች መማሪያ ነው። ያለፈ ታሪክ የወደፊት
በሷ ምን አለ አሁን የሚሆን ነገር አሁን የሚሆን ነገር አሁን የሚሆን ነገር
ፕላንማ እንዴት ለሰው ይነገራል?
ፕላን ሌላ ነው። ፕላንሽ ሌላ ነው። ስለ future ሽ እኮ አይደለም። አሁን እዚህ ጋር ለምሳሌ ዛሬ ባሌ ከደበደበኝ፣ ዛሬ ማታ ባሌ ደብድቦኛል እና ደስተኛ አይደለሁም መጥቼ ብነግርሽ ምንድን እኔ በዛ አላምንም። ሀቢባ።
መተሽ ብትነግሪኝ እኔ ፖሊስ እጠራልሻለሁ። አንቺ ፖሊስ መጥራት ካልቻልሽ፣ የመደብደብ መብት ስለሌለው፣ እጁን የመሰንዘር መብት ስለሌለው፣ መተሽ ባልሽ እንደደበደበሽ ስትነግሪኝ ቀጥታ ፖሊስ እጠራልሻለሁ። አንቺ መጥራት የማታውቂ ከሆነ ፖሊስ መጥራት እንዳለብሽ እነግርሻለሁ። ጎረቤቴ ከሆንሽ ደግሞ ሳትነግሪኝ ጩኸትሽን ሰምቼ ፖሊስ እጠራበታለሁ። ምክንያቱም ማንም ወንድ ሴት ልጅ መምታት መብት የለውም፣ አይችልም።
ሀቢባማ እንትን መሆን ያለባት የህግ አማካሪ ምናምን ነው። እኔ ሀቢባ እኔ ለዚህ ማህበረሰብ እግዚአብሔር ምስክሬ ነው። ቢቸግረኝ ነው የምልሽ፣ ቢርበኝ ከነ ኩራቴ እሞታለሁ እንጂ እኔ ለሀበሻ መጥቼ ችግሬን አልነግርም።
ለምን መሰለሽ? ኩራቴ መሞትን አልመርጥም። እኔ ችግሬን ተናግሬ መፍትሄ እንዲመጣልኝ ደስተኛ ሆኜ መኖር ነው የምፈልገው። መታፈን አልፈልግም። ምንም አይነት ችግር ሲመጣ አማራለሁ።
በአንድ ነገር አምናለሁ። ስላለፍሹ በዚህ በጣም ነው የምቀበልሽ። ስላለፍሹ ታሪክ መናገር በትክክል ትክክልሽ። ለምሳሌ አሁን የድሮ የሚደበድበኝ ምናምን አይነት ባል፣ ከዚህ በፊት እኮ እኔ ተናግሬያለሁ። የድሮ የሚደበድበኝ ባል ካለ፣ boyfriend ካለኝ፣ ቤተሰቦቼ ገንዘቤን በልተው ከሆነ፣ ከዚህ በፊት እኮ ሀቢባ እንዲ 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 እኮ ተደርጌያለሁ፣ ግን ያን ነገር አልፌበታለሁ፣ ትምህርት ይሆናል። ዛሬ
የምናወራው እኛ
አይደለም። አሁን ለምሳሌ ዛሬ ባል የሚደበድበኝ አይነት ሰው ከሆነ ዛሬ መጥቼ
እየተደበደብሽ የመኖር ፕላን ካለሽ አትናገሪም። ለምን? እንዳይከሽፍብሽ።
በራሴ ወጣዋለሁ ነው እኮ የምልሽ። አደባባይ ከምወጣ።
ቆይ ቆይ ቤታ፣ ዛሬ
ከቤት ጎረቤት ነው
ብለው ነገ አብሬው ለመቀጠል እየተደበደብኩ የመቀጠል ፕላን ስላለኝ የወደፊት ህይወቴ ነው። በቃ እየተቀጠቀጥኩ ልኖር ነው። ስለዚህ አልናገርም። አፌን ዘግቼ
ህግ አለ። ጓዜን ጨርቄን ጠቅልዬ መውጣት እችላለሁ። በር ላይ እኮ
መጥቼ እናገራለሁ። ሌላዋም ሴት ባሏ ሲደበድባት ፖሊስ መጥራት እንዳለባት እንድታቅ፣ ብዙ ማታቅ ሴት ስላለች፣ እኔ ትናንትና ማታ ባሌ ደበደበኝ፣ ፖሊስ ጠራውበት፣ መጣው፣ ወሰዱት፣ ታሰረ ብዬ መጥቼ ሚዲያ ላይ ሳወራ ሌላዋ ሴት አሀ እኔ እስከ ዛሬ ድረስ መብቴን ባለማወቄ ነው ለካ ፖሊስን መጥራት እችላለሁ ሲመታኝ፣ okay ጫፌን ነካኝ ከዚህ በኋላ አሳይካለሁ ትልና ጫፏን ሲነካት ፖሊስ ጋር ትደውላለች። ስለዚህ አንድ እህቴን አዳንኩ ማለት ነው። መጥቼ እኔ እዛ ጋር የሰራሁትን ነገር ስናገር አንድ እህቴን አዳንኩ ማለት ነው። ገብቶሻል? ቲክቶክን እንደ ጠቃሚ ነገር ስንጠቀመው
ቤተሰብሽ አሁን ለምሳሌ ከቲክቶክ ሰው ቤተሰብ ከቤተሰብሽ ቲክቶክ ሰው ይቀርበኛል ብለሽ ታስቢያለሽ?